ሰላም ውድ የዩቲዩብ ተመልካቾቼ፣ እንደምን አላችሁ? ዛሬ ደግሞ የምንገኘው ወደ ፊሊዶሮ አካባቢ የሚገኝ site ኦች ነው። እነዚህ site ኦች ገና በመጀመር ላይ ያሉና በብዛት እየተሰሩ ያሉ site ኦች ናቸውና ብዙ ጊዜ ጠይቃችሁኛል። ዩቲዩብ ላይ site ቅየሳ ምን ይመስላል፣ እንዴት ነው አሳየን ምናምን ያላችሁ ነበረና እዚህ ጋር የምናየው semi basement የሆነ ቪላ ቤት ነው። የዚህ የቪላ ቤት እንዴት ነው፣ ምን ይመስላል፣ አቀያየሱ ምን ይመስላል፣ እንዴት ነው የምናደርገው፣ ሲጀመር ደግሞ setting out ወይም ደግሞ ቅየሳ የምንለው ነገር ምን ማለት ነው፣ እንዴት ነው process ኡ፣ የሚያስፈልጉን material ኦች ምንድን ናቸው ለመቀየስ፣ ምን ያህል ሰው ያስፈልገናል የሚለውን ነገር ደግሞ detail እናወራለን ማለት ነው እዚህ ቻናል ላይ። So ለቻናላችን አዲስ ከሆናችሁ subscribe እና follow ማድረጋችሁን እንዲሁም like button ኗን መንካታችሁን አትርሱ። So let's get to it። መጀመሪያ theory ውን part እናያለን። ምንድን ነው የሚመስለው፣ እንዴት ነው የምንሰራው የሚለውን ነገር ደግሞ በ theory ው መልክ እንዲሁም ዲዛይኑን እንትን እያልን check እያደረግን ማለት ነው። እዚህ ጋር እንደምታዩት already ግንባታው ቁፋሮ ተጀምሯል። ግን ያለውን ነገር በደንብ detail ደግሞ አሳያችኋለሁ ማለት ነው። ያው ሰፈሩ እንደምታዩት ነው። ብዙ የሚሰሩ ነገሮች አሉት። እነዚህን እያንዳንዱ ነገሮችን ደግሞ በሰፊ እናያለን ማለት ነው። So አመሰግናለሁ። So let's get to it። ያለው ነገር detail እናውራ።
So በድጋሚ እንኳን በደህና መጣችሁ። አሁን የመጀመሪያው first የምናደርገው ነገር ምንድን ነው? Theory ው part ኡን እናያለን። Setting out ወይም ደግሞ ቅየሳ የምንለው ነገር ምንድን ነው? አላማው ምንድን ነው? ምንድን ነው ቅየሳ ባይቀየስ building ምንድን ነው ችግሮቹ የሚሉትን ነገሮች እና ደግሞ እንዴት ነው የምንሰራው፣ step ኦቹ ምን ይመስላሉ የሚሉትን ነገሮች በ theory ው መጀመሪያ እናያለን ማለት ነው። So በመቀጠልም እንደዚሁ ዲዛይናችን አለ፣ ዲዛይናችንም እናያለን ማለት ነው። ዲዛይናችን ካየን በኋላ ወደ site ኣችን ሄደን ደግሞ actual ወደ ሆነበት site ኣችን ሄደን ደግሞ ቅየሳችንን እንሰራለን ማለት ነው። So setting out ወይም ደግሞ ቅየሳ የምንለው ነገር ምንድን ነው? Setting out is process of developing the physical position of corners and walls of the building። ምንድነው? የእያንዳንዱ position ኦቹ የግንቦቹንና የእያንዳንዱ corner ላይ ያሉትን ነገሮች ምንድነው develop ማድረግ ወይም ደግሞ physically ማስተካከል ማለት ነው። እነዚህ ነገሮች ማስተካከል ማለት ነው። It's done by transferring dimensions from the layout plan። Layout plan ኣችን architectural ሊሆን ይችላል፣ እንዲሁም ደግሞ structural design ኣችንን በማየት ማለት ነው። እያንዳንዱን ነገር ከነዛ ከምናገኛቸው dimension ኦች ቀጥታ ወደ ምን transfer እናደርገዋለን ማለት ነው። ወደ መሬት ወደ ground transfer በማድረግ የምናስቀምጠው ነገር ይሆናል ማለት ነው። Setting out clearly defines the outline of the excavation of the center line of the walls so that the construction can be carried out according to the plan። So ምንድነው excavate የሚደረጉት የሚቆፈሩት part ኦች የትኛው ናቸው? የሚነሳው የትኛው ነው? የቱ ጋ ነው center line ኑ? Foundation ኑ ምን ይመስላል? Point ኦቹ ምን ይመስላሉ? የቱ ጋ ነው መቀመጥ ያለባቸው? የተለያዩ እነዚህ የቁፋሮ excavate የሚደረጉበትን ነገሮች ማለት ነው። እያንዳንዱ center line ኦቹን pick የምናደርግበት define ምን ተብሎ ይጠራል? Or ደግሞ dimension ኣችንን transfer የምናደርገው ወደ ከ plan layout ኣችን ወደ actual site ላይ ሄደን transfer የምናደርግበት mechanism ምን ይባላል? Setting out ይባላል ማለት ነው። ወይም ደግሞ መቀየስ የምንለው። So we are going to concern ourselves with the most common setting out method። So ሁለት አይነት የ setting out method ኦች አሉ። አንደኛው theodolite በመጠቀም surveying method ማለት ነው። Survey እያደረጋችሁ እንደዚህ ለትልልቅ ፕሮጀክቶች በሚሆኑበት ሰዓት like commercial building ኦች፣ residence ም ሆኑ ትልልቅ የሆኑ ህንፃዎች በሚሆኑበት ሰዓት set out በምታደርጉበት ሰዓት setting out ኣችሁ በ surveyor ቢሆን የተመረጠ ነው። Surveyor በሚሆንበት ሰዓት ላይ ምንድን ነው risk ን minimize ታደርጋላችሁ። በጣም ጠቀሜታው እሱ ነው። እንደዛውም ደግሞ ያው advanced በሆነና technologized በሆነ method ትጠቀማላችሁ ማለት ነው። በእኛ ሀገር ደግሞ በብዛት traditional way በተለመደው ደግሞ using pegging ነው፣ ችካልን በመጠቀም ማለት ነው። በዛ method ነው አሁን ይህንን ማሳያችሁ፣ ይህን ቪዲዮ ማሳያችሁ። Errors should be avoided because the whole structure will be built based on the respective setting out። Setting out እንደምታስቡት ከባድ ነገር አይደለም። ማንኛውም common የሆነ ኢንጂነር ከተረዳውና understand ካደርገው ማንኛውም ሰው ግዴታ ኢንጂነር መሆን አይጠበቅበትም። ማንኛውም ሰው መስራት የሚችለው ነገር ነው። Simple ነው። ግን ምንድን ነው በጣም ጥንቃቄ ይፈልጋል። Cross check ማድረግ ይፈልጋል። ዲዛይናችሁን ደጋግማችሁ ማየት ይፈልጋል። እና ደግሞ know-how ሊኖራችሁ ይገባል። ዝም ብላችሁ ተነስታችሁ ቤት አላችሁና መቀየስ ትችላላችሁ ማለት አይደለም። መሀንዲስ ናችሁና መቀየስ ትችላላችሁ ማለት አይደለም። እያንዳንዷ corner ን በጣም check ማድረግ ያስፈልጋል። ምክንያቱም አንድ mistake ወይም ደግሞ አንድ ሳንቲም አይደለም like 10 ሳንቲም እና 20 ሳንቲም በጣም ብዙ ሰዎችን case ውስጥ ሲያበጣብጥ እንዲሁም ደግሞ ክርክር ውስጥ የሚከት በጣም በቃ ከጎረቤታችሁ ጋር መከራችሁን የምትበሉበት ነገር የመጀመሪያው ቅየሳ ነው። አንድ 10 ሳንቲም የምታክል እንኳን ነገር ቀይሳችሁ ስትወጡ ወደ ሌሎች ሰዎች ላይ ወይም ደግሞ አጠገባችሁ ወዳለ building መሸሽ የለበትም። ያ ማለት በጣም ብዙ ክርክር ያመጣል። የገነባችሁት ህንጻ እስከ ማስፈረስ፣ ካልፈረሰም ደግሞ በካሳ የምትገላገሉበት ይሆናል። ካሳችሁ ግን በጣም ብዙ ብር ነው የሚሆነው እና በጣም ትልቅ ከባድ ነገር ነው። እና like simple አድርጋችሁ አስቡት፣ ግን ምንድነው serious የሆነ ነገርና error ን በጣም avoid ማድረግ አለብን። በተቻለን አቅም ተጠንቅቀን ነው መስራት ያለብን ማለት ነው። While setting out, you must fulfill the following requirements። ቅድም እንደነገርኳችሁ አንደኛው actual length ን፣ actual angle እና leveled የሆነ እነዚህን ሶስቱን ነገሮች ምን ማድረግ አለብን ማለት ነው? Fulfill ማድረግ አለብን። እርግጠኛ መሆን አለብን። Length ኣችን፣ measurement ኣችን፣ ርቀት፣ I mean ልኬታችንን በጣም ተጠንቅቀን perfect የሆነ ልኬት መምጣት አለበት። አንዴ መለካት ብቻ point የለውም። ደጋግሞ check ማድረግ። ሰዎች ነንና እናጠፋለን፣ ሰዎች ነንና እንሳሳታለን። Error መፈጠሩ አይቀርም። እነዚህ ነገሮችን ግን somehow minimize ማድረግ የምንችልበት reason ምንድን ነው? ደጋግመን check በማድረግ ነው። በመቀጠል ደግሞ actual angle፣ angle ኣችን ደግሞ ማለት level ኣችን ስኳድራ መምጣት አለበት። አንዳንዴ ስኳድራ ያልሆኑ ቦታዎች አሉ። በሚሰሩበት ሰዓት ቤቶቻችሁ ስኳድራ ላይሆኑ ይችላሉ። እንደነዚህ አይነት case ኦች በሚፈጠሩበት ሰዓት በምን መልኩ ነው የምንሰራው? Angle ደግሞ ምንድን ነው 90 ዲግሪ መምጣት አለበት። False ስኳድራ በሚሆንበት ሰዓት ላይ ቤታችሁ አንደኛ ሴራሚክ ስትሰሩ፣ ጣሪያ ስትሰሩ ብዙ ብዙ ነገሮች ላይ ያስቸግራል false ስኳድራ ሲሆን። So በተቻላችሁ አቅም ምን መሆን አለበት ማለት ነው? Angle ኡ perfect የሆነ 90 ዲግሪ መምጣት አለበት። ከእያንዳንዱ corner ኦች 90 ዲግሪ ሲመጣ አንደኛ ለክፍላችሁ arrangement አትቸገሩም። ቤቱ የዞረ ወይም ደግሞ የተጣመመ አይመስልም ሲታይ። ሴራሚክ ላይ በተለይ አንዳንዴ አንድ ብዙ site ኦች ላይ የማየው ምንድን ነው፣ ልክ ቤቱ ከተሰራ በኋላ ልክ finishing ኡ ሲያልቅ ሴራሚኩ ላይ ሲሰራ የሆነ ያህሉ ቤቱ ከዞረ፣ 1 ሜትር 10 ሳንቲሜትር ለምን አይሆንም፣ ቤቱ ከዞረ ሴራሚኩ ላይ በጣም መጣመሙን ያሳያል። Plus ከእንደገና ደግሞ ጣሪያችሁ ላይም እንደዛው ቤቱ መጣመሙን ያሳያል። እና angle ኣችሁ ላይ ስኳድራችሁ ላይ በጣም መጠንቀቅ አለባችሁ። ስኳድራ መጥቶላችሁ perfect angle መምጣቱን በደንብ ደጋግማችሁ check ማድረግ አለባችሁ። የማትችሉ ከሆነ ከእናንተ በላይ የሆኑ እውቀት ያሏቸውን ሰዎች ጠርታችሁ ማማከር ነው ያለባችሁ። The third thing is leveled። Level ማለት ውሃ ልክ ማለት ነው። ውሃ ልኩን በምታነሱበት ሰዓት የጎማ ውሃ ልክ በመጠቀም ነው የምታነሱት። የጎማ ውሃ ልካችሁን ስታነሱ የምትነሱበት reference ያስፈልጋል። Reference ኣችሁን ከእንደገና ደግሞ ከተነሳችሁ በኋላ ከእንደገና ደግሞ ሙሉ ግቢ ቤቱን በምታዞሩበት ሰዓት፣ የጎማ ውሃ ልካችሁን ይዛችሁ በምታዞሩበት ሰዓት ከእናንተ ጋር የሚሆነው የሚያግዛችሁ ሰው ወይ አናጺ መሆን አለበት ወይም ደግሞ ስለ ስራው በደንብ እውቀት ያለው ሰው መሆን አለበት። ያለበለዛ የውሃ ልክ መዛነፍም building ኡ ላይ ምንድነው ከፍና ዝቅ ነገር ሊፈጠር ይችላል ማለት ነው። ያ ደግሞ በጣም ነው የሚያስጠላው። አንድ building በምትሰሩበት ሰዓት level የሆነ perfect የሆነ leveled መሆን አለበት ማለት ነው። So እነዚህ ሶስቱን ነገሮች ምን ማድረግ አለብን ማለት ነው? Set out በምናደርግበት ሰዓት በጣም check ማድረግ ያለብን ነገሮች ናቸው። So just step ኡን እንይ፣ ምን ይመስላል፣ እንዴት ነው የምንሰራው ነው። First thing site clearance ነው። Site clearance መደረጉ እዚህ ጋር እንደምታዩት በምስሉ clear እየተደረገ ነው surface ኡ። Surface ኡ clear የሚደረገው almost ወደ 20 ሳንቲም ድረስ ወረድ ብላችሁ ይሄ ቆሻሻውን area፣ አሸዋው ማለት ነው። ቆሻሻው የማይፈለገውን እንዲሁም ደግሞ ዛፎች ምናምን ምናምን ሊኖሩ ይችላሉ። ይህንን ነገር ጽድት ማድረጋችሁ ምንድን ነው perfect የሆነ ጽድት ያለ level የሆነ surface ታገኛላችሁ ነው። በመጀመሪያ site clearance ነው። በመቀጠል obtain architectural and structural plan። So setting out ን ለመስራት የመጀመሪያው የሚያስፈልጉ plan ኦች structural እና architectural ነው። Architectural structural የሚያስፈልጋችሁ ከ G+1 በላይ ከሆነ building ኡ ወይም ደግሞ basement ከስር ካለው structural ኡ ያስፈልጋችኋል። ፕላናችሁ ላይ ደግሞ structural ከሌለ just architectural plan ኡን በማየት ማለት ነው። Architectural ኡን እያያችሁ እያንዳንዶቹ point ኦቹ ቤቱ ሲያልቅ ምን ይመስላል የሚለውን ነገር setting out ኣችሁን በምታደርጉበት ሰዓት በ architectural plan ኣችሁ ታያላችሁ። Structural plan ኣችሁን ደግሞ የምትጠቀሙት የ footing ኡ አጠቃቀም ነው። እዚህ ጋር እንደምታዩት ምስሉ ላይ የ footing ኡ አጠቃቀም፣ sorry፣ የ footing ኡ እዚህ ጋር የምታያቸው footing ኦች አሉ። Pad ኦች ናቸው እነዚህ አራት ማዕዘን የምታዩቸው pad ኦች ናቸው፣ የጫማው ማለት ነው። እዚች ጋር ደግሞ pink ሆና ደግሞ የተቀመጠችው column ኡ ነው ከላይ የምታዩት ማለት ነው። So የእነዚህን የ footing ኡን እያንዳንዱን corner ኦች ምንድነው የት ላይ ነው የምታገኙት ማለት ነው? Structural ኣችሁ ነው። Structural ኣችሁ ላይ ምን ያህል ነው pad ኡ ስፋቱ፣ column ኡ መሀል ላይ ያለው column ምን ያህል ነው። አንዳንድ architectural ላይ just 20 በ20 ብሎ ሊተውላችሁ ይችልና እዚህ ጋር ደግሞ structural ኡ ላይ ስትመጡ ደግሞ የ column ኡ size ደግሞ ምን ስንት ሊሆን ይችላል? 30 በ20፣ 40 በ40 ሊሆን ይችላል ምናምን matter ሊያደርግ ይችላል። እና structural ኣችሁን column ኣችሁን በምሰሩበት ሰዓት መጀመሪያ check ማድረግ ያለባችሁ ከ architectural በተለይ እንደዚህ structure part ኦቹን column ኣችሁን ማየት ያለባችሁ structural plan ኡ ላይ ነው። Architectural ኡን ግን የምታዩት የ room arrangement ኡ ምን ይመስላል፣ partition ኡ ምን ይመስላል፣ የውጭው surface ኡ ምን ይመስላል፣ አቀማመጡ ምን ይመስላል የሚለውን ነገር architecture ላይ ታያላችሁ። Structural ላይ ደግሞ እያንዳንዱ የ foundation ኡን depth ኡ ምን ያህል ነው፣ የ column ኡ depth ምን ያህል ነው፣ የ foundation pad ኡ ምን ያህል ነው ስፋቱ፣ የት የቱ ጋር ይቀመጣል፣ በምን በምን ያህል gap ነው አንዱ column ከዚህኛው column ላይ ምን ያህል gap ላይ ነው ያሉት የሚሉትን ነገሮች እያንዳንዱ detail የምታገኙት ምን ላይ ነው ማለት ነው?
Structural ኡ ላይ ነው። So architectural ኡ ደግሞ same thing እንዳወራነው የክፍሎቹን partition፣ የቤቱ ሲያልቅ ያቀማመጡ ምን ይመስላል የሚሉት ነገሮችና የውጭውን dimension ኦቹን እንዳለ everything የምታገኙት architectural plan ኣችሁ ላይ ነው ማለት ነው። So get your materials ready። የሚያስፈልጉትን እቃዎች ማሰባሰብ ነው። የመጀመሪያው የሚያስፈልግን ሲባጎ ያስፈልገናል። ሲባጎ በምትገዙበት ሰዓት color ኦቹን ብትለያዩቸው ጥሩ ነው። ለእናንተ center out በምታደርጉበት ሰዓት ከፈለጋችሁ ቢጫ፣ ቀይ ምናምን የተለያዩ አይነት color ኦችን ብታደርጓቸው ይመረጣል። በመቀጠል ደግሞ መዶሻ የሚያስፈልጋችሁ ይሄኛው ያው አናጺ መዶሻ ግዴታ ያስፈልጋል ሚስማር ለመምታት። Plus ከእንደገና ደግሞ መራጃ የምንለው እኛ ሀገር ላይ የተለመደው መራጃ ይባላል። እንጨቶችን ይሄ ችካል ይባላል። ችካሉን ለመምታት የሚጠቅመን መራጃ ይባላል ማለት ነው። Marker እዚህ ጋር ይጠቀማሉ። Marker እናንተ ከሌላችሁ ደግሞ እንትን ሚስማር ምልክት ማድረግ ትችላላችሁ። ሌሎች መንገዶች መጠቀም ትችላላችሁ። ይሄ ደግሞ እዚህ ጋር የምታዩት pigs የሚባለው ችካል በእኛ ሀገር የሚባለው ማለት ነው። እንደዚህ አፉ ሾል ሾል ተደርጎ የሚመጣው አፈሩን በደንብ penetrate እንዲያደርግ ነው እና ወደ ታች ችካላችሁ በምትቸክሉበት ሰዓት እንደዚህ ሾል ቢል የተመረጠ ነው ማለት ነው። ሚስማር ያስፈልጋችኋል፣ እንደ mark ይጠቅማችኋል። ቱምቢ ነው። ቱምቢ ደግሞ የአናጺ ቱምቢና ያው የግንበኛ ቱምቢ አለ። ይቺ የአናጺ ቱምቢ ነች። እኛ ሀገር ላይ ይቺ የለችም፣ ከወገብ በላይ ያለችው ሾል ትላለች ነገር ቱምቢ ነው። ይሄ ቱምቢ ደግሞ material ከላይ ሲባጎን በምትስቡበት ሰዓት ላይ የቤቱ ከፍታ ካለው፣ ሞዲኒያችሁን ስታዞሩ ቤቱ ከፍታ ካለው ከላይ ከሞዲኒያችሁ ወይም ከ profile ኣችሁ ከሲባጎ ወደ መሬት ምልክት የምታደርጉበት ይቺ point ኧ ቀጥታ ሄዳ የምትመታው በቱምቢ ነው ማለት ነው። እዚህ ጋር ደግሞ ጂፕሰም፣ ይሄ ጂፕሰም ደግሞ የሚጠቅመው ምንድነው? Pad ኣችንን በምናስቀምጥበት ሰዓት let's say አሁን ወደኋላ እንመለስና pad ኣችንን ስናስቀምጥ እንደዚህ አራት ማዕዘን እስከሆነ ድረስ pad ኡን ስናስቀምጥ ይሄንን ለምልክት ማድረጊያ ማለት ነው። ዱቄቱን እንደዚህ ዙሪያውን አራት ማዕዘኑን መጀመሪያ አራቱ ቦታ ላይ ቱምቢ እንጥላለን። እንደዚህ አራት ቦታ ቱምቢ እንጥልና አራቱን ካገኘን በኋላ በዱቄቱ እናገናኛለን። So ቆፋሪዎቹ በሚቆፍሩበት ሰዓት ላይ በሰው excavate የምናደርግ ከሆነ ጂፕሰሙን ወይም ደግሞ ዱቄት ነገር ተጠቅመው ምልክት እንዲያደርጉ ነው። ያው ሜትር ነው። ይሄኛው ሜትር ብትጠቀሙ ይሻላል። ሩሎ ሜትር ይባላል። እስከ 100 ሜትር ድረስ አለ፣ 30 ሜትር አለ፣ 50 ሜትር አለ። So ከነዚህ አንዱን ብትጠቀሙ ጥሩ ነው። Water level ደግሞ level እንዳልኳችሁ ነው። ይሄ water level ይባላል። የ water level አሰራር ዩቲዩብ ላይ water level እንዴት ነው የሚሰራው የሚለው ነገር በደንብ ታዩታላችሁ። ቀላል ነው። ውሃ ልክ ማለት ነው። የጎማ ውሃ ልክ የምንለው ነው። So ሰውየው እዚህ ጋር በሚቀመጥበት ሰዓት አንድ ሰው እዚህ ጋር ከሰጠን እቺ ውሃ ነች። እዚች በሰማያዊ የምታዩት የውሃ field የተደረገች ነች። ቱቦ ነገር ነው። So አንደኛው ሰውዬ እዚህ ጋር ይሆንና ልኬቱን እዚህ ጋር ይለካል ማለት ነው። እዚህ ጋር የያዘውን ሜትር 1 ሜትር ከፍታ ላይ እዚህ ጋር ተነስቶ ሊሆን ይችላል የሚለካው። ልክ እዚች ጋር ውሃዋን አጫውቶ አጫውቶ ልክ እዚች ጋር በምትመጣበት ሰዓት ላይ ለእናንተ እዚህ ጋር የሚሰክነው ወይም ደግሞ የሚያርፍበት ቦታ ላይ እዚህ ጋር የሚሰጣችሁ measurement ስንት ነው ማለት ነው? 1 ሜትር ነው ተደርጎ ነው assume የሚደረገው። So water level በጣም leveled እንዳልኳችሁ በጣም ያስፈልጋል። Plus ከእንደገና ደግሞ እዚህ ጋር የሌሉት ስኳድራ angle ኣችንን check የምናደርግበት ስኳድራ ያስፈልገናል። እነዚህ እነዚህ ነገሮች ያስፈልጉናል ማለት ነው። Use the 3-4-5 method። ይሄኛውን በቪዲዮ የምናየዋለን። 3-4-5 method ማለት perfect የሆነ 90 ዲግሪ ለማግኘት ይሄ የ right angle triangle method ነው። Maybe የምታስታውሱት ከሆነ ABC component ማለት ነው። A square plus B square is equal to C square የምንለው theory ን በመጠቀም ይሄኛው ወደዚህ የሚሄደውና ወደዚህ የሚሄዱት የሲባጎቹ ናቸው። ቤታችን ላይ የምናየዋለን። ሲባጎ እንደዚህ በምትወጥሩበት ሰዓት ወደዚህ 4 ሜትር ትሄዳላችሁ፣ ወደዚህ 3 ሜትር ትሄዱና እዚህ ጋር ሶስተኛው ሰውዬና ይሄኛው ሰውዬ ምንድነው 2 ሜትር ደግሞ እዚህ ጋር ይይዙና 1 ሜትሩን ይወጥሩትና 5 ሜትር ከሆነ perfect እዚህ ጋር ምን ፈጥሯል ማለት ነው? 90 ዲግሪ ስኳድራ ፈጥሯል። So የስኳድራ እንትኑን ማየት አይጠበቅባችሁም። በዚህ ሜትር ብታዩ ደግሞ more accurate ይሆናል ማለት ነው። Establish your profile። Profile ኣችንን establish በምናደርግበት ሰዓት ውሃ ልካችንን ከምንነሳበት reference ተነስተን ውሃ ልካችንን እናዞራለን። አሁን ቅድም ያልኳችሁ pigs የምንለው እነዚህ የቆሙት ችካል የምንላቸው ማለት ነው። እንደዚህ መሬት ላይ እንደዚህ ይቸከላሉ በሆነ ያህል ሜትር difference። እዚህ ጋር ደግሞ የምታዩት ከላይ ደግሞ ያለው እንጨት profile ወይም ደግሞ ሞዲኒ በመባል ይጠራል። ይሄኛው ምንድን ነው? የቤታችንን ሜትራችንን እየከፋፈልን እየከፋፈልን የምንሰራበት ማለት ነው። ይሄኛው ሞዲኒ በመባል ይጠራል። So እዚህ ጋር ችካላችን እናስቀምጣለን። ችካላችን በምናስቀምጥበት ሰዓት ምንድን ነው ከቤቱ minimum 1 ሜትር ቢወጣ የተሻለ ነው። ምክንያቱም ዙሪያውም እንደውም ቤት ራሱ ከሌለው ወጣ ወጣ ብለን ብንሰራ፣ ምክንያቱም ይሄ ሞዲኒያችን መነካት የለበትም። ቤቱ ተቆፍሮ pad ኦችም ወይም footing ም ካለው column ኦችም ካለው ግንባታም ካለው ካለቀ በኋላ even ለ grade beam ራሱ ይጠቅመናል። Plus ከእንደገና column footing ደግሞ በምናወጣበት ሰዓት ለ column ኦቹ የ footing column ኡን በምንሰራበት ሰዓት ላይ እንደዚሁ በዚህ ሲባጎ ተስቦ ነው center line ኣችን። አሁን እዚህ ጋር የተቆፈረ ጉድጓድ ይታያችኋል። ከዚህ ሲባጎ ተስቦ ነው center ኣቸውን ከነዚህ ጋር alignment ተደርገው የሚቀመጡት column ኦቹ ማለት ነው። So ይሄ disturb መደረግ የለበትም። ይሄንን መጠንቀቅ አለባችሁ። So ወደ ዲዛይናችን እንሂድና ዲዛይናችን ደግሞ ምን ይመስላል የሚለውን ነገር ደግሞ እናወራ።
So ዲዛይናችን ይህንን ይመስላል። ቤቱ እንደምታዩት ቪላ ቤት ነው። ቪላ ሆኖ ከጀርባ ደግሞ semi basement ነው። So የቤቱ entrance መግቢያው ማለት ነው። Somehow ከዚህ ጋር ነው የምትገቡት። እዚህ ጋር greenery ነገር አለ። የቤቱ size ኡ መጀመሪያ ልንገራችሁ 9 ሜትር ከ40 ነው። ከ outside ከውጪ እስከ ውጪ ድረስ 9 ሜትር ከ40 በስንት ነው? በ15 ሜትር ነው የቤቱ ቁመት ማለት ነው። ወደዚህ 15 ሜትር፣ ወደዚህ ደግሞ 9 ሜትር ከ40 ነው። So ልክ ቤቱ ላይ በምትገቡበት ሰዓት የመጀመሪያ entrance ኡ ይሄ ነው። ይሄ part እዚች ጋር መኪና የምታዩት አለች። መኪና ከገባን በኋላ እዚህ ጋር greenery አለ፣ green area አለ ማለት ነው። እዚች ጋር እነዚህ በጥቁር ነገር የምታዩት zoom ላርግላችሁ። እዚህ ጋር በጥቁር dark ነገር የምታዩት ወደ PDF convert ስለተደረገ ነው። ይሄ የ French door reference ያሳያል ማለት ነው። ሰውየው መኪናውን ካቆመ በኋላ ቀጥታ ወርዶ ወደ የት ይገባል ማለት ነው? ወደ living እና dining። So እዚህ ጋር living አለ። እዚህ ጋር dimension ኑ እንደምታዩት እዚች ጋር እቺ መስመር የምታሳያችሁ dimension ነች። So 710 ይላል። ይሄ በ710 ይላል። ይሄኛውን በምንድን ነው measure የተደረገው? በሚሊሜትር ነው። So 7 ሜትር ከ10 ማለት ነው። 7 ሜትር ከ10 ማለት ነው measure የተደረገው። ከእንደገና ደግሞ ወደ ጎንም ደግሞ እዚህ ጋር ስናይ ደግሞ እንደምታዩት ይኸው መስመሯ እዚች ጋር የሆነች ሰረዝ ነገር ትታያቸዋለች። ሰረዝ ሰረዝ፣ ይሄ ማለት ከዚህ ጠርዝ እስከዚህ ጠርዝ ያለው measurement ነው። 4 ሜትር ከ10 ነው ማለት ነው። ቤቱ almost ወደ 29 ካሬ ገደማ ይላል እዚህ ጋር። So እዚህ ጋር ሳሎኑን ከገባ በኋላ እዚህ ጋር kitchen ነች። እቺ እነዚህ ምልክቶች የ kitchen ምልክቶች ናቸው። So ሰውየው በዚህ በኩል access አድርጎ እዚህ ጋር እንደ lobby ነገር ያገኛል። ከእንደገና ደግሞ እዚች ይሄ የበር ምልክት ነው። ወደዚህ ደግሞ ገብቶ ከእንደገና ደግሞ bedroom አለ 9 ካሬ የሆነ። እዚህ ጋር እንደምታየው 3 ሜትር ከ31 የሚላችሁ ከዚህ ሰረዝ ወደዚህ ሰረዝ የምትሄደው 3 ሜትር ከ31 ነች። በዚህኛው side ደግሞ ወደዚህ ደግሞ 2 ሜትር ከ70 የሆነ የ guest house ወይም ደግሞ እንግዶች ልጆች ማረፊያ ክፍል ነው ማለት ነው። So ከእንደገና ተመልሳችሁ ወጥታችሁ ደግሞ በዚህ በኩል ደግሞ በዚህ በር ስትገቡ ደግሞ master bedroom ኡ ታገኙታላችሁ። Master bedroom ኡ የራሱ የሆነ French door ፊት ለፊት ላይ ያለው። እዚህ ጋር size ኡን በምታዩበት ሰዓት 3 ሜትር ከ60 በ3 ሜትር ከ30 አለው። So ከ master bedroom ኡ ሆናችሁ ከእንደገና ደግሞ ወደ ሽንት ቤት መግባት ትችላላችሁ ማለት ነው። ሜትር ከ60 በሜትር ከ91 የሆነ size ያለው አለ ማለት ነው። እንዲሁም በመቀጠል ደግሞ ወደ ውጭ ስትወጡ እዚህ ጋር እቺን አያችኋት። እቺ dimension ሜትር ከ91፣ በዚህኛው side ደግሞ ምንድነው 2 ሜትር ከ90 የምትለዋለች ማለት ነው። So ይህንን ቤቱ ዋናው ቤት እዚህ ጋር ያርፋል ማለት ነው። እናንተ ከእንደገና ደግሞ ይህንን በር ከፍታችሁ ደግሞ ስትወጡ ይሄ part እንደዚህ የምታየው ኮሪደር ነው። ኮሪደሩ ስንት ነው? ከዚች ምልክት እስከዚች ምልክት ሜትር ከ20፣ 120 የሚለው ሜትር ከ20 የሆነ ኮሪደር አለ። Plus ከእንደገና ደግሞ ወደዚህ መታችሁ ወዴት ያገናኘናል ማለት ነው? ወደ ውጪ። ይሄኛው ወደ መኪናው access የሚያገናኘን ደግሞ ሜትር ከ10 የሆነ size ያለው ኮሪደር አለ ማለት ነው። So ይሄ ኮሪደራችን ነው። የሙሉ section ኑ ኮሪደር ነው። So እዚህ ጋር ጥቁር ጥቁር የምታያቸው እነዚህ ሰረዝ ሰረዝ ሆነው የተገኙት እነዚህ ጥቁር ጥቁሮቹ somehow zoom ላርግና ላሳያችሁ። በጣም zoom ሲሆን እንትን ይላል። So እነዚህ symbol የሚያደርጉት ምንድነው? የመስኮትን ነው symbol የሚያደርጉት። እዚህ ጋር ሰፋ ያለ እንትን አለ እና somehow ዲዛይናችሁን በምትሰሩበት ሰዓት light ኣችሁን በጣም consider አድርጉ። So ይሄ ቤት almost ከዚህ ጀምሮ እዚች ጋር ምልክት ከምታዩበት ወደዚህ በጣም ቁልቁለት አለው እና ተዳፋት ስለሆነ ይህ ሁሉ ከምንሞላ ከታች ለምን store አናደርግለትም or ደግሞ የሆነ family room ነገር ብንሰራለት የተሻለ ነው የሚል ሀሳብ መጣና ከዚህ መልስ እንደዚህ ከዚህ ቤት እስከዚህ ድረስ ያለው almost ወደ 3 ሜትር ከ89 ነው። መደመር ትችላላችሁ። ሜትር ከ20 ያለች እዚች ጋር ብሎኬቱ 20 ሳንቲም አለ። ከእንደገና እዚህ ጋር ደግሞ 79 ሳንቲም አለ። ከዚህ ከብሎኬቱ ወደዚህ ያለው ሜትር ከ50 ደግሞ አለ። Plus ከእንደገና 20 ሳንቲም ስትደምሩ ቤቱ ከዚህ እስከዚች corner ድረስ ስንት ነው ማለት ነው? 3 ሜትር ከ89 ገደማ ይመጣል። So ይሄ area እንዳለ ይችኛዋ part እንዳለ ምንድነች ማለት ነው? የራሱ የሆነ slab ያለው basement ነው። ያ semi basement እንዲል ያስፈልገዋል፣ ግማሽ basement ማለት ነው። So ኮሪደሩ ላይ ሆናችሁ እዚህ ጋር የሰራተኛ ክፍል አለ፣ ሜትር ከ99 በ2 ሜትር ከ10 ማለት ነው። እዚህ ጋር ደግሞ ሽንት ቤት አለ። Plus ከእንደገና ደግሞ kitchen አለ። So እዚች ጋር የምታዩት እንደዚች አራት ማዕዘን ነገር ሆና የምታዩት ወደ ውስጥ የምታስገባ sun ነች፣ እንትን ብርሃን ማስገቢያ ነች። ይሄ ብርሃን ማስገቢያው ምንድነው? ቤቱ በዚህኛውም side በጀርባም በዚህኛውም side ምንድነው ሙሉ ለሙሉ እንትን ነው፣ ዝግ ነው። ፊት ለፊት ብቻ ነው ክፍት የሆነው። So እዚህ አካባቢ ላይ ምንድነው ክፍት ነገር ያስፈልጋታል፣ ፀሐይ ማስገቢያ ማለት ነው። So ከእንደገና ደግሞ እዚህ ጋር up የምትሉት ይሄ የደረጃ ምልክት ነው። ሰውየው በዚህ በኩል ደረጃውን ይወርዳል። እዚህ ጋር landing ይኖራል ዝቅ ብሎ፣ ከእንደገና ደግሞ ወደታች ሄድና ወደ basement ኡ access ያገኛል ማለት ነው። So በዚህ በኩል basement ኡን ይገባል። So ሁለት side ኦች ላይ እንትን ይላል። አንደኛው እዚህ ጋር በር አለ፣ የመስታወት በር አለ። So እዚህ ጋር በዚህ በኩል light ያገኝና እስከሆነ ያህል ድረስ እስከዚህ ድረስ እንኳን ብርሃን ካገኘ በዚህ በደረጃው በኩል፣ በዚህኛዋ ደግሞ ይሄኛውን area ደግሞ ብርሃን ያገኛል ማለት ነው። ይሄ ቤት እስከ ላይኛው እስከ ሰርቪሱ ድረስ ይችኛዋ part ክፍት ነው የምትሆነው። So ይሄንን ይመስላል ዲዛይናችን። So እያንዳንዱ partition ኣችሁን የብሎኬት size ኣችሁ 20 ሳንቲም ነው። ብዙ ክፍሎቹ ባለ 20 ባለ 20 ብሎኬት ነው የተጠቀሙት። So ዲዛይናችን ይሄንን ይመስላል።
የመኪናው ማስቀመጫ everything። So የመጀመሪያው the first thing የምናደርገው ምንድነው? ቅየሳችንን ስንነሳ እያንዳንዱ corner ኦች፣ እነዚህ አራቱ corner ኦች ምን መሆን አለባቸው ማለት ነው? 90 ዲግሪ መሆን አለባቸው የእያንዳንዱ corner ኦች ማለት ነው። So ይሄኛውን ቤት በምንሰራበት ሰዓት እኔ ስቀይሰው አራቱም corner ኦች የፊት ለፊቶቹ ብቻ ናቸው፣ I mean የጎኖቹ ብቻ ናቸው። ይሄና ይሄኛው already የዚህኛውና የዚህኛውን ችካል አግኝተናል። ችካል ማለት ክፍለ ከተማ ቦታውን ሲሸነሽን የሚያስቀምጥላችሁ ችካል አለና እነዚህን ችካል ሁለቱን እዚች ጋርና የዚህኛውን corner ኦች አግኝተናል። ከዛ ባለፈ ግን የሁሉንም ችካሎች አላገኘንም። ከጀርባ ያሉትን ቤቶች reference ወስደን እዚህ ጋር ችካሎች ያስቀመጥን ማለት ነው። So አንድ እዚህ ጋር corner ላይ አንድ እናስቀምጣለን፣ አንድ እዚህ ጋር እናስቀምጣለን፣ plus እዚህ ጋር እንመጣና ደግሞ አንድ እዚህ ጋር እናስቀምጣለን፣ አንድ እዚህ ጋር እናስቀምጣለን። So አራት ችካል ካስቀመጥን በኋላ ምንድነው የምናደርገው ማለት ነው? Second step ሙሉ ለሙሉ የጎማ ውሃ ልካችንን እናዞራለን። Sorry፣ እንትናችንን ሞዲኒያችንን profile ኣችንን እንመታለን። በየሆነ ያህል distance peg ኣችንን ካስቀመጥን በኋላ፣ ችካላችንን ካስቀመጥን በኋላ ሞዲኒያችንን profile ኣችንን እንመታና ከዛ በኋላ ምንድነው የቤቱን ምን እናደርጋለን ማለት ነው? ውሃ ልክ እናነሳለን። Or ደግሞ ከፈለጋችሁ profile ኣችሁንም ሳታስቀምጡ ችካሎቹ ላይ ብቻ በማድረግ ችካሉ ላይ ውሃ ልክ ማንሳት ትችላላችሁ። So ከፊት ነው የምትጀምሩት። እኛ እዚህ ጋር ስንነሳ almost 1 ሜትር ገደማ ነው የተነሳነው። 1 ሜትር አድርገን ስንነሳ እዚህ ጀርባ ላይ basement ኡ ግዴታ የ basement ኡ height 2 ሜትር ከ70 ገደማ ነው መሆን ያለበት እና የቤቱ ከታች ያለው basement ማለት 2 ሜትር ከ70 ገደማ አግኝተናል እዚህ ጋር የጀርባውን ማለት ነው። 2 ሜትር ከ70 ስላገኘን እዚህ ጋር ፊት ለፊት ላይ 1 ሜትር ተነሳን። So እያንዳንዱ height ኡ ወደዚህ በምትመጡበት ሰዓት ላይ ይለያያል ማለት ነው። So 2 ሜትር ከ70 ከተነሳን በኋላ እዚህ አካባቢ ላይ 2 ሜትር ከ70 አግኝተናል። ይሄን የምንፈልገው ነው 2 ሜትር ከ70። So ፊት ለፊት ላይ 1 ሜትር የሆነ ከፍታ ያለው ግንብ እናገኛለን። So ይሄኛው ሰውዬ በዚህ በኩል በሚገባበት ሰዓት I think ወደ ሁለት ደረጃ ነገር ወጣ ብሎ ነው ወደ ዋናው ቤት የሚገባው ማለት ነው። So በመቀጠል the first thing ችካላችንን መታን፣ የውሃ ልካችንን ካነሳን በኋላ ውሃ ልካችንን ባነሳንበት ችካሎች ላይ profile ኣችንን እንመታለን ማለት ነው። Profile ኣችንን እንመታና ዙሪያውን profile ኡን ከመታን በኋላ ምንድን ነው የምናደርገው? ሲባጎ እንስባለን። ሲባጎ ስንስብ ምንድን ነው corner ኦቹን ነው የመጀመሪያው ከጀርባ ነው የምንነሳው። So ሲባጓችንን I mean profile ኣችንን ከመታን በኋላ the third thing የምናደርገው ምንድን ነው? የእያንዳንዱን corner so profile ኣችንን በሶስተኛ ጊዜ third step ኣችን የሚሆነው ምንድን ነው? Profile ኣችንን ከመታን በኋላ፣ ውሃ level ኣችንን የውሃ ልካችንን ከነሳን በኋላ the first thing የሚሆነው ምንድን ነው? ሲባጓችንን እንወጥራለን። ሲባጓችንን ስንወጥር የዚህኛውን angle የዚህኛውን side ሲባጎ እንወጥራለን። እንደገና ደግሞ ወደዚህ ደግሞ ሲባጎ እንወጥራለን። So እንደነገርኳችሁ ቅድም እዚህ ጋር ይሄኛው ቤት የሁለቱን ችካል ስላገኘን የአራቱን corner ማለት ነው፣ vertical የሆነ X እና Y direction ነው። So vertical ኦቹን እነዚህ ወደዚህ የሚሄደው መስመር ስላገኘን already ምን እናደርጋለን ማለት ነው? የዚህን ሜትር ቤቱን እንጠብቃለን ማለት ነው። So እኛ እዛ ጋር ስንሰራ ምንድን ነው የዚች ጋር corner የዚችን መጨረሻውን corner እና የዚህኛውን corner ሲባጎ ወጠርን፣ ይሄ ጥቁር part ማለት ነው። ሲባጎ ከወጠርን በኋላ ከዚህ ደግሞ 1 ሜትር ወጣልን። ይሄን 1 ሜትር የወጣንበት reason ምንድን ነው? ለቅየሳ እንዲያመቸን ወይም ደግሞ እዚህ ጋር ምን ያህል ግቡ ውጡ የሚለንን ነገር ስለማናቅ ማለት ነው። So ከዚህ corner 1 ሜትር ወጣንና ወደዚህ ደግሞ ምን አደረግን? ሲባጎ ሳብን። ወደዚህ ሲባጎ እንስብና እዚህ corner ላይ አንድ አናጺ እዚህ ጋር እንዲቀመጥ ታደርጉና so እዚህ ጋር የሳብነው ሲባጎ አለ፣ plus ከእንደገና ደግሞ ወደዚህ የሳብነው ሲባጎ አለ። So የሁለቱን እዚህ ጋር ስኳድራችንን በመጠቀም check እናደርጋለን ማለት ነው። So ይህ ሰውዬ ወደዚህ መግባት ካለበት ወደዛ ግባ እያልነው ስኳድራችንን እዚህ ጋር በስኳድራ material ኣችን በመጠቀም check እናደርጋለን። ይህ ሰውዬ ወደዚህ መውጣትም ካለበት ስኳድራችንን check እያደረግን በዚህ ሰውዬ ይመጣል ማለት ነው። So በእኛ case ላይ ከዚህ corner ወደዚህ 1 ሜትር መተን በዚህኛው side ደግሞ 72 ሳንቲም መጣ። ያ ማለት ይሄ ቤት false ስኳድራ ነው ማለት ነው። So false ስኳድራ ስለሆነ ይሄኛው part ላይ እዚህ ጋር ይሄኛው 72 ከመጣ እዚህኛው ላይ ከእንደገና ደግሞ 1 ሜትር ከመጣ እዚህ አካባቢ ላይ ስንት ሳንቲም አለ ማለት ነው? 30 ሳንቲም ትርፍ አለን ማለት ነው። ይሄ 30 ሳንቲም ምን ላይ ይመጣል ማለት ነው? እዚህ ጋር ደግሞ አጥሩን በምንሰራበት ሰዓት እዚህ ጋር ደግሞ 30 ሳንቲም ምን ይመጣል ማለት ነው? ትርፍ ይመጣና እዚህ ጋር ደግሞ 30 ሳንቲም ያጥራል ማለት ነው። So ቤቱ somehow ግንቡ ሲሰራ እንደዚህ 30 ሜትር 30 ሳንቲም ይጣመማል እዚህ ጋር። So አጥሩ ላይ ነው ማለት ነው foul የሚኖረን። So እዚህ ጋር ከእንደገና ደግሞ normally flat ሆኖ ይሰራና ዝም ብለን ደግሞ ዋናውን ቤት እናስቀምጣለን። So 72 ሳንቲም ላይ እዚህ ጋር ሜትራችንን መታና ሚስማራችንን መታና አንድ ሲባጎ እንስባለን። ከእንደገና ደግሞ ደግመን 3 4 5 የሚለውን theory በመጠቀም ስኳድራችንን check እናደርጋለን። ስኳድራችንን check ካደረግን በኋላ የእያንዳንዱን ቤት ቁርጥ የምንቆርጠው በዚህ ነው ማለት ነው። ልክ ይሄ perfect ስኳድራ መጣ የጀርባው ገብቷችኋል። Somehow inclined ነገር ነው የሚሆነው እንደዚህ Inclined የሆነ surface ነው የሚኖረን እንደዚህ ማለት ነው። 1 ሜትር ከሆነ እንደዚህ inclined ነው የሚሆነው። ግን እዚህ ላይ ስታዩት ግን ምንድነው perfect የሆነ ስኳድራ የሆነ የጀርባው ግን ምን ይሆናል ማለት ነው? Inclined ነገር ይሆናል። እንደዚህ ነገር የመዞር ነገር ያመጣል ማለት ነው። እዚህ ጋር 72 ሳንቲም ያለን፣ እዚህ ጋር 1 ሜትር ነው የሚኖረን። So ቤቱ false ስኳድራ ነው። የጀርባውን እንተወውና ዋናው የሚያስፈልገን ምንድነው? ዋናው ቤቱ ላይ perfect የሆነ ስኳድራ መምጣት ስላለበት ስኳድራችንን check እናደርጋለን። So የሆነ ያህል ቦታ 30 ሳንቲም ለቀናል ማለት ነው። So ይሄኛውን ወደዚህ perfect የሆነ ስኳድራ ከመጣልን በዚህ ስኳድራ በመጠቀም የመጀመሪያው የምናደርገው ነገር ከዚህ corner ኣችን፣ ከጥገኛው corner እዚህኛው corner ድረስ ምንድነው ብለናል? 3 ሜትር ከ89 ብለናል። So ከዚህኛው corner ወደዚህ 3 ሜትር ከ89 ሞዲኒያችን ላይ ለካና ሚስማር እንመታለን። በዚህኛውም side the same 3 ሜትር ከ89 እናደርግና እንመታለን። ከዛ በኋላ ደግሞ ሲባጓችን እንስብና እዚህ ጋር ምልክት እናደርጋለን ማለት ነው። እዚህ ጋር pad ኦች አሉ። እነዚህ እዚህ ጋር አንድ ሁለት እዚህ ጋር pad አለ፣ ሶስተኛ እዚህ ጋር column አለ። So እነዚህ column ኦች ከዚህ ጋር basement ስለሆነ እዚህ ጋር pad ይፈልጋል ማለት ነው። እዚህ ጋር ዲዛይኑ ላይ አልተሰራም። Assumption እያደረጋችሁ ስሩ። እዚህ ጋር ሶስቱ እዚህ ጋር ምልክት ማድረግላችሁ እነዚህ point ኦች ላይ column ስለሚያስፈልግ so የእነዚህን X እና Y direction ኣቸውን plus ከእንደገና ደግሞ pad ኣቸው የሚቆፈርበት ምን ያህል ይመስላል የሚለውን ነገር 1 ሜትር በ1 ሜትር የሆኑ pad ኦች እነዚህ ላይ ሲባጎ አንድ የ center ኣቸውን እንወጥርና ከዛ በኋላ ከዚህ 1 ሜትር በ1 ሜትር የሆነ pad እዚህ ጋር የሚያስፈልግ ከሆነ ከ center ኣችን ወደዚህ 50 ሳንቲም፣ ከ center ኣችን ወደዚህ 50 ሳንቲም እናደርጋለን። ከዚህኛውም እዚህ ጋር እንደውም ከ center ኣችን ወደዚህ 50 ሳንቲም፣ ከዚህኛውም ወደዚህ 50 ሳንቲም እናደርግና ወደዚህ ስንት እንስባለን ማለት ነው? ሁለት ሲባጎ እንስባለን። በዚህኛው side ደግሞ በምንመጣበት ሰዓት ላይ ደግሞ እዚህ ጋር እንደምታዩት ከ corner ኣችን እዚህ ድረስ center ኡ ድረስ፣ ይሄ center ኡ part ድረስ ሜትር ከ50 ይለናል። ይሄኛው corner ኣችን 20 ሳንቲም ብሎኬት ነው። ያ ማለት 10 ሳንቲም ወደ ኋላ ስንመለስ የቤቱን የውስጠኛውን አጥሩ የውጩን አጥር አገኘን ማለት ነው። So ሜትር ከ40 ከ corner ኣችን ወደዚህ ሜትር ከ40 እንገባና ከዛ በኋላ ደግሞ ምን እናደርጋለን ማለት ነው? Vertical alignment ኡን በዚህ በኩል ደግሞ ያለውን vertical ኡን ደግሞ ሲባጎ ቀጥታውን ሲባጎ እንወጥርና እዚህኛው ላይ ሞዲኒያችን ላይ እንመታለን ማለት ነው። So ሞዲኒያችን ይሄኛውን ከመታን በኋላ እዚህ ጋር ምን አገኘን ማለት ነው? አንድ pad አገኘን። ከዛ ደግሞ ከሜትር ከ50 ከእንደገና ከሚለው ደግሞ 3 ከ50 እና ሜትር ከ50 እንደምርና ደግሞ እዚህ ጋር center ኣችን እናገኛለን። አንድ እንደዚህ እያደረግን ያው detail ዲዛይኑ ላይ የምናያለን። በዚህ መልኩ እያንዳንዱ step ኦቹ እንሄዳለን። So ስኳድራችንን ይሄ ቤቱ ዋናው ቤት ስኳድራ perfect ስኳድራ ይመጣል። ወደዚህ የምናደርገውም እዚህ ጋር እንደዚህ perfect ስኳድራ ይመጣና ልክ ግቢው ላይ በሚመጣበት ሰዓት ላይ እዚህ ጋር 30 ሳንቲም ትርፍ ይመጣል። እዚህ ጋር ሜትር ከ65 የሚለው perfect ይመጣና እዚህ አካባቢ ላይ ደግሞ አንድ 30 ሳንቲም ይሰርቃል ማለት ነው። So somehow inclined ነገር እንደዚህ ዞር ያለ ነገር አጥሩ ላይ ይመጣል። So ምንጊዜም ዋናው ቤታችሁ የሚያርፈው part ላይ perfect የሆነ ስኳድራ መምጣት ስላለበት ስኳድራውን check አድርጉ። አጥሩ ላይ ስኳድራ ብዙም እንትን ቢል ምንም ችግር የለውም። Column ኡ ነው። Column ኡን ደግሞ ለማስተካከል የራሱን የሆነ ስኳድራ እንትን ማለት እንችላለን።
Already theory ውን ጨርሰናል። So በመቀጠል የምናየው site ኡን ነው ማለት ነው። Actual site ኡ ላይ ደግሞ ሆነን ደግሞ እያንዳንዱን dimension ኦች ቀጥታ transfer እናደርጋለን ማለት ነው ወደ actual site ኡ ላይ ማለት ነው። እዚህ ላይ ያሉትን ፕላኖች ማለት ነው። ቪዲዮ already ትንሽ long ስለሆነ boring እንዳይሆንባችሁ ወደ ሌላ part እንከፍለዋለን። በመቀጠል ደግሞ ያው stay tuned ሁኑና ያኛውን ደግሞ ቀጣዩን ደግሞ ቪዲዮ እዩት ማለት ነው። So የ theory ው part ይህን ይመስላል። ስለ setting out ስላዳመጣችሁን በጣም ነው የማመሰግነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Thank you በጣም መልካም ቀን።